በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቅዱስ አምላክ፣ እንዲሁ የተወደድክ አምላክ፣ የተባረክ አምላክ፣ የዘላለም አምላክ፣ የዘመናት አምላክ፣ ዓለም ሳይሰራ ተፈጥሮ ሳይቆም ምስጋና ሳይሰራ ክብር ሳይሰራ አስቀድመህ ከብረህ ተመስገን የምትኖር፣ ለሁሉ ወዳጅ፣ ሁሉን ተስፋ ሁሉ ተስፋ የሚያደርግህ፣ በተወደደ ልጅህ በኋለኛው ዘመን የተገለጥክ፣ ክብርህንና ፊትህን ያሳየህን፣ ፍቅርህን በመስቀል ላይ ያሳየህን፣ ምሕረት ይቅርታህን በደም ያሳየህን፣ በኋላም ደግሞ በመንፈስ ቅዱስ በጰራቅሊጦስ የጎበኘህን፣ ጽናትን፣ ኃይልን፣ ብርታትን ያሳየህን፣ አለመሸነፍን፣ ማሸነፍን፣ ድል መንሳትን፣ መውጣትን፣ መሻገርን ያስተማርከን አንተ እግዚአብሔር ስም ብሩክ ምስጉን ይሁን። የተወደድከው አባታችን የሁላችን ተስፋ ነህ። ተስፋ እናደርግሃለን። ምሕረትህን እናምናለን። ይቅር ባይነትህን እናምናለን። ስጦታህን ጸጋህን እናምናለን። ቸርነትህን ብልጥግናህን እናምናለን። መቻልህን እናምናለን። እናመሰግናለን። ስለ ሕይወታችን ሁሉ ስለ ኑሯችን ሁሉ እናመሰግናለን። ይኸው 10 ቀን አንተን እንድናመሰግን ስለፈቀድክልን በፊትህ በምስጋና ስለቆምን እናመሰግናለን። ያደረግክልን ብዙ ነው። ልናታልልህ ሳይሆን በእውነት ከልባችን አመስግነናል። በፊትህ አንዋሽም። ለእኛ ብዙ ነገር አድርገሃል። ስለዚህም ስላደረግክልን ነገር ሁሉ ከልባችን በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስም እናመሰግናለን። በእርሱ ያለ ክብርና ጽላንተ ለአብ እንዲሁ ለመንፈስ ቅዱስ ይገባል፣ ዛሬም ዘወትርም ለዘላለም አሜን። የተወደዳችሁ የእግዚአብሔር ልጆች ሁላችሁም ቤተሰቦቼ እንደምን ቆያችሁ? እንደምን አላችሁ? ይህን ጊዜ የሰጠን አምላክ ስሙ ብሩክና ምስጉን ይሁን። አጋፔ ቤተሰብ ሳትሆኑ subscribe ሳታደርጉ አታዳምጡ። ትምህርት በቋሚነት አጠገባችሁ ይመጣል። Subscribe ደግሞ ስታደርጉ የደወል ምልክቱ ስትነኩት ደግሞ የበለጠ ዕለት ዕለት የሚቀመጡ ወርቃማ ትምህርቶች ወደ ጆሯችሁ እንዲመጡ ዩቲዩብ ያደርጋል። ትምህርቱን ከሰማችሁ በኋላ like አድርጉት። ይህን ስታደርጉ ደግሞ ትምህርቱን ሰዎች ሁሉ እንዲሰሙት ፊት ለፊት ያስቀምጠዋል። የምትታነጹበትና የምትባረኩበትን ትምህርት ደግሞ ለወገን ይጠቅማል፣ ለወንድም ይጠቅማል ብላችሁ አካፍሉት። እነዚህ ቀላል የሚመስሉ ግን የእግዚአብሔር መንግስት የምታገለግሉበት አገልጋዮች የሚያደርጓችሁ ስራዎች ናቸው። ይህን በማድረግ በቀና ልባችሁ ቅዱስ አምላካችሁን ባለዕዳ የሆናችሁለትን ክርስቶስን አገልግሉት። እግዚአብሔር እናንተና ዘራችሁን ይባርክ። ዛሬ ስለ ፌዘኛ ነው የምንማረው። እግዚአብሔር መንፈስ ቅዱስ በፌዘኞች ሕይወት ውስጥ የሚናገረው ነገር አለ። የእግዚአብሔር ቃል በኢሳይያስ 29:20 ላይ ፌዘኞች ጠፍተዋል የሚል ቃል አለ እና ፌዘኞች ፍጻሜያቸው ጥፋት የሆነላቸው ሕዝቦች ናቸው። ፌዘኛ ሰው በሁሉም ነገር የሚቀልድ ነው። ፌዘኞች በሰማይ ላይ ይቀልዳሉ፣ በእግዚአብሔር ይቀልዳሉ፣ በመንፈሳዊ ነገር ይቀልዳሉ። ሁሉም ነገር ጨዋታ፣ ሁሉም ነገር ሳቅ፣ ሁሉም ነገር ቀላል ነው የሚመስላቸው። ግን በሕይወታችን ውስጥ ሁሉም ነገር ቀላል አይደለም። ሁሉም ነገር የሚሳቅበትም አይደለም። ማንስቅበት አለ። ለምሳሌ ሰው ላይ አንስቅም፣ የሰው ክብር እንዳይነካ። እግዚአብሔር ላይ አንስቅም፣ እግዚአብሔር ስለሚከበር። እውነት ላይ አንስቅም፣ ጽድቅ ትምህርት ላይ አንስቅም። የክርስቶስ የመስቀሉ ጉዞ ላይ አንስቅም። የቅዱሳን ሕይወት ላይ አንስቅም። ደግሞ የምንስቅባቸው የምንጫወትባቸው ደግሞ ብዙ ርዕሶች አሉ። ፌዘኞች ግን ሁሉም ነገር ላይ ይስቃሉ። ሰማይ ላይ ይስቃሉ፣ እግዚአብሔር ላይ ይስቃሉ፣ መስቀሉ ላይ ይስቃሉ፣ ኢየሱስና ስሙ ላይ ይቀልዳሉ፣ ቅዱሳን ላይ ይቀልዳሉ፣ ደሙ ላይ ይቀልዳሉ። አንዳንዶች የማያምኑ ሰዎች በክርስቶስ ላይ የካርቱን ስዕል ሰርተው ይቀልዳሉ።
በአንዳንድ አሕዛብ ምድር ሚዲያዎች ላይ ይሄ ይደረጋል። በመጽሐፍ ቅዱስ ላይ ይቀልዳሉ። ፌዘኞች ናቸው። ፈጽሞ ቁም ነገር ሰማያዊ አጀንዳ እንዳለው አያስቡም። እነሱ የሚከተሉት እምነት ስላልሆነ ብቻ የእግዚአብሔር መንፈስ ያለበትን ስንት ትውልድ የዳነበትን የተሻገረበትን ቅዱስ ሐሳብና የመስቀሉን ቃል በፌዝ ለማራከስ ቢሞክሩ አሉ በዓለም አደባባይ ላይ። ግን ሁልጊዜም ቢሆን ሰው የማንንም ሰው እምነት ማክበር አለበት። ወጣት ሆኜ በመስጊድ በኩል ስናልፍ አንዳንድ ልጆች ኑ ሽንታችንን እንሽና ይላሉ። ይቅርታ ቃሉን በመጠቀሜ እንዲገባችሁ ብዬ ነው። ግን አንድ ወንድም ነበረንና no ይላል። No ይሄ የእኛ እምነትም ባይሆን የተቀደሰ ስፍራ ነው፣ የሌሎቹ ለእነሱ የተለየ የተቀደሰ ስፍራ ነው ብሎ ይከለክል ነበር። እንደዚህ አይነት ከባድ አመለካከት የእምነት አባል እንኳን ባይሆን አንድ ሰው መጽሐፍ ቅዱስን መስደብ፣ ቤተክርስቲያን ላይ መጥፋት፣ ክርስቶስ ላይ መስደብ፣ ቀልድ መቀለድ፣ እንዲህ አይነት የፌዘኝነት ኑሮ መዘዙ ብዙ ነው። ስለዚህ ፌዘኞች እግዚአብሔርም ላይ ሰማያዊ ጉዳይ ላይ የመስቀሉ ዓላማ ላይ ያፌዛሉ፣ ደግሞም ሕይወት ላይ ያፌዛሉ። ፌዘኝነት ሸክም ነው በራሱ። እንደው ምንድን ነው የሚለን ምሳሌ 13:1 ላይ ፌዘኝነት ለብቻው ተሸክመዋል ይላል። በጣም ከባድ ሸክም ነው። አባቶቻችን ጾር ነው ይላል። ጦር ማለት ነው። ከባድ ሸክም ነው፣ ሕይወትን የሚዋጋ እና በተቀደሱ ጉዳዮች ላይ ያፌዛሉ ፌዘኞች ሰዎች። ለምሳሌ ትዳርን በተመለከተ ሁሌ ስለ ትዳር የሰዎችን አእምሮ የሚጎዱ ቀልዶች ይቀልዳሉ። ትዳር የማይታመን ትዳር አደገኛ፣ ፍቅር የማይታመን ፍቅርም አደገኛ እንደሆነ ሰዎች እንዲያስቡ የሚያደርጉ ቀልዶችን ያመጣሉ። ህብረቶች ላይ፣ ማህበራት ላይ፣ ሰንበት ትምህርት ቤቶች ላይ ሰዎች እንዳይካፈሉ በቀልድና በፌዝ የማድመጥ ጉልበታችንን ይቀንሳሉ። በአባቶች ላይ፣ በካህናት፣ በቀሳውስት ላይ ፌዘኞች ኮሜዲያን እየቀለዱ ቄሶች እንዳይደመጡ አስቂኞች እንደሆኑ የሳቅ ምክንያት ሞኞች እንደሆኑ እንዲታሰቡ ያደርጋሉ። በተለይ የራሳችን የኦርቶዶክስ አርቲስቶች ይህን ያደርጋሉ። በማይቀለዱባቸው ጉዳዮች ይቀልዳሉ። ሰው ደግሞ ማይነካ የተከበረ ነገር ሲነካ ያስቀዋል። ስለዚህም የተከበረ ነገርን በመንካት ሳቅ ይደግሳሉ። እነዚህ ሰዎች ግን ከባድ ጥፋት የሚያመጡ ናቸው። በራሳቸው ጠቢብ መሆን አይችሉም። ፌዘኛ ጥበብን ይፈልጋታል ግን ሊያገኛት አይችልም ይላል ምሳሌ 14:6 ላይ። ፈጽሞ አውቀው አይሞቱም። እንዲሁ እንደቀለዱ ይሞታሉ። እንዲሁ እንዳሾፉ ይሞታሉ። ሰማይ ላይ፣ ክርስቶስ ላይ፣ መስቀሉ ላይ፣ ደሙ ላይ፣ ቅዱስ ጋብቻ ላይ፣ ኑሮ ላይ፣ ቤተሰባዊ ሕይወት ላይ፣ ጓደኝነት ላይ፣ ፍቅር ላይ እንደቀለዱ ይሞታሉ። እና ፌዘኞች እነማን ናቸው? የሚናገሩት፣ የሚቀለዱት፣ የሚያፌዙት ብቻ ሳይሆን የሚስቁትም ናቸው። መጠንቀቅ አለብን። አሁን ስለ ፌዘኛ ስናወራ በጣም በፌዙ የምታውቁት ሰዎች ትዝ ሊላችሁ ይችላል። ግን ራስን ማየት ያስፈልጋል። አብረን የሳቅነው እኛን ማየት ያስፈልጋል። ብዙ ጊዜ በወይን ጠጅ፣ በስካር፣ በመጠጥ የሚውሉ ሰዎች ፌዘኞች ናቸው። ሁሉ ነገር ለእነሱ ቀላል ነው። እነሱ አንቱ የሚባለውን ሰው አንተ ለማለት፣ የተከበረውን ሰው ለማዋረድ ልባቸው ይፈቅድላቸዋል። የእግዚአብሔርም ቃል ይሄን ይላል። ምሳሌ 21:11 ላይ የወይን ጠጅ ፌዘኛ ያደርጋል። በቃ በአእምሮህ አይደለም ትናገረው። ስለዚህ ሰማይ ላይ፣ ቅዱሳን ላይ፣ እግዚአብሔር ላይ፣ የተከበሩ ሰዎች ላይ፣ የተከበረ ሐሳብ ላይ ለመቀለድ ለማቃለል በቃ አንድ ጊዜ አገር ቤት ጉራጌ ሀገር አገልግሎት ተጠርተን ሄድን እና አገልግሎት የጠሩን ሰዎች አንድ ሰው ቤት አነጠፉልን። እኛ አድካሚ ጉዞ ነበር፣ የእግር ጉዞ ነበረው። ከአዲስ አበባ ከመጣም በኋላ አንድ ወንድሜ ነበር፣ ቀሲስ እንዳልካቸው የሚባል አሜሪካ ነገር ነው ያለው። እኔ እና እሱ ነበርን እና የእግር ጉዞም አለው። እንደገና ማታ አገልግለናል። ደክሞን ደግሞ ሌሊት በማግስቱ ቤተክርስቲያን ይመረቃል ይመስለኛል። እንደዛ አይነት ነገር በዓል ነበር። ትንሽ እንረፍ ብለን ሄደን ወደ ተነጠፈልን መኝታ ገባን እና የቤቱ አባወራ ሰክሮ መጣ። ሌሊት ነው፣ 8 ሰዓት ከሌሊቱ ከ midnight በኋላ ባለው 8 ሰዓት አካባቢ ሊሆን ይችላል። ቤቱ ብጥብጥ አለ። ለካኛ የተኛ ነው እሱ የሚለብሰው ልብስ ለብሰን ነው ይመስለኛል። እንዴት ብላችሁ ብሎ በቃ ቤቱ ተበጠበጠ እና ሰውየው እኛ እንግዶች ነን ተኝተናል። ከመስከሩ የተነሳ እኛ ሊደበድበን ይጋበዝ ነበር። እንዴት የኔን ልብስ ለበሳችሁ ብሎ። አሁን ይህንን ያደረገው በውስጡ የገባ ወይን ጠጅ ነው። በውስጡ የጠጣው መጠጥ ነው፣ አረቄ ነው። ጠዋት ሲነሳ ምን እንደሚሰማው አስቡ። የእግዚአብሔር እንግዶች ነን፣ የእግዚአብሔር አገልጋዮች ነን። እኛ የተሻለ ቤት አለን፣ የተሻለ መኖሪያ አለን። ያም በማድረጉ ግን ምን እንደሚሰማው አስቡት። ወይን ጠጅ እንዴት ፌዘኛ እንደሚያደርግ፣ እንዴት ሰውን ቅልል እንደሚያደርገው ትመለከታላችሁ። ስለዚህ የምትጠጡ ወይን ጠጅ የምትወዱ ሰዎች በጣም ጠንቃቆች መሆን አለብን። የዛን ጊዜ የምንጥለው በጣም ብዙ ቁም ነገር አለ። በሰከረን ጊዜ የምናባክነው ሚስጥር፣ የምንጥለው ክብራችን። ትናንትና ሰክረን ተዋርደን ጠዋት አይቶ የሚያከብረን ሰው አይኖርም። በጣም ጠንቃቆች መሆን አለብን። ፌዘኞች አድርጎ ነው የሚያስቀረን። ሌላው ፌዘኞች የሚባሉት ኩራተኞችና ተጓዳጆች ሰዎች ናቸው። ምሳሌ 22:10 ላይ እነዚህ ሰዎች ተጓዳጅ ማለት የሚመኩ ማለት ነው። መጓደጃ መመካ፣ መጓደጃ መመኪያ ማለት ነው። እግዚአብሔር የኛ የሰው ልጆች መጓደጃ ኢየሱስ ክርስቶስ ነው የኛ መመኪያ። ጳውሎስ እንዳለ የሚጓደድ ቢኖር በክርስቶስ ይጓደድ፣ የሚመካ ቢኖር በክርስቶስ ይመካ እንዳለ እኛ የምንመካው በክርስቶስ ነው። አንዳንድ ሰዎች ግን የሚመኩባቸው ነገሮች አሏቸው። በጣም ጠንካራ ቤተሰብ፣ ይሄ ነው የተባለ ዘር፣ ጎሳ፣ ወይም ደግሞ በጣም ጥሩ መወሰን የሚችል ስልጣን፣ የገንዘብ አቅም፣ ሌላም ሌላም የሚመኩበት ነገር ያላቸው ሰዎች አሉ፣ በብዛት አሉ። እና እነዚህ ሰዎች ኩሩ ናቸው። ኩራትን እንደ ትልቅ ጌጥ ነው የሚያዩት። ኩራት በአንጻራዊነት አንዳንዴ በቦታው ሊያስፈልግ ይችላል። በክርስቶስ ላይ መመካት፣ በክርስቶስ ላይ መኩራት፣ በክርስቶስ ላይ መደገፍ ተገቢ ነው። ግን በሚጠፋው በሚጠቀለለው ነገር ላይ ግን መመካት ፌዘኛነት ነው። ይህንን ነው የሚነግረን ጠቢቡ ሰለሞን። ኩሩና ተጓዳጅ ሰው ፌዘኛ ይባላል ይላል። ዝም ብሎ በማይረባው ነገር የሚመካ፣ ብል በሚበላው ነቀዝ በሚያበላሸው የሚመካ ፌዘኛ ይባላል። ዘመን በሚሽረው ወንበር የሚመካ ፌዘኛ ይባላል። ኤርሚያስ እንደተናገረ በስጋ ለባሹ ላይ የሚታመን ርጉም ይሁን እንዳለ የተረገመ መንገድ ነው። ይሄ ራሱ ከባድ የተረገመ የፌዝ መንገድ ነው። መመካትና መጓደድ፣ ያለኝ እያለ ባለው ነገር የሚመካ፣ ቀን ምን እንደሚያመጣ የማያውቅ ሰው ፌዘኛ ይባላል። በሕይወቱ ላይ የሚቀልድ ነው። እግዚአብሔር ልጆች በጣም መጠንቀቅ አለብን። ብዙ ጊዜ ፌዘኞች ክርክር ወዳጆች ናቸው። ነገሮችን በክርክር የሚቋጩ ናቸው። ክርክር ያለ ተግባቦት ማውራት ማለት ነው። እኔ አሸንፋለሁ፣ እኔ አሸንፋለሁ እያሉ እየተወዳደሩ መነጋገር ነው እና ስጋ እንዲያወራ መፍቀድ ነው ክርክር። መንፈስ የማያዳምጥ፣ ነፍስ የማይሰራበት፣ ጉባኤ ክርክር ይበዛበታል። ቤተሰብም ውስጥ፣ ትዳርም ውስጥ፣ በመንፈሳዊ ጉባኤም ውስጥ፣ በፖለቲካውም ውስጥ ክርክር የሚወዱ ሰዎች አሉ። ከስምምነት ይልቅ ከትብብር ይልቅ ውድድርን የሚወዱ ሰዎች አሉ። አብዛኛው ነገራቸው በክርክር የተሞላ ነው። ፖለቲከኞችን ብትሏቸው ለህብረተሰቡ ከሚያሳዩት የተጨበጠ ነገር ይልቅ ሆት የሆኑ ጉዳዮችን እያነሱ በመከራከር የሰውን ስነ ልቦና መውሰድ የሚፈልጉ ናቸው። ባዶ ሰዎች ናቸው። በነገራችን ላይ በክርክር ድካማቸውንና ባዶነታቸውን መሸፈን ይፈልጋሉ። ትዳርም ውስጥ ጥፋታቸውን ጉድለታቸውን አስተካክሎ በቀና መንገድ ከመሄድ ይልቅ በክርክር ራሳቸውን የሚደብቁ ሰዎች አሉ። ችግሮችን አይፈቱም። መንፈሳዊ በሆነው ጉባኤውም እንደዚሁ ክርክር የፌዘኞች መገለጫ። ቅዱስ ጳውሎስ ለዓለም ከሚመች ከንቱ ክርክር ወይም ንግግር ተጠበቅ ይላል ጢሞቴዎስን ሲመክር። ለመጣላት ከሚከበር ከሚከፍት ለመጠላላት አላከበረኝም፣ በንግግሩ አዋርዶኛል እንዲል የሚያደርግ ንግግር ከእናንተ የራቀው ነው። ምን ያደርግልናል? ተከራክረን ማደር። ባልሽን ተከራክረሽው ካላሳመንሽው ምን ያደርግልሻል? መከራከር። ሚስትህን ተከራክረሃት ካልገባት አንተ ሀሳብ ምን ያደርግልሃል? ኃይለ ቃል መመላለስ። ቤተ ክርስቲያን ውስጥ በቃ ተናግሬ የመጣው ብቻ ብሎ መናገር የለባችሁ። የምትናገሩት ለውጥ ያመጣሉ ማየት ያስፈልጋል። አለዛ ዝም ብላችሁ እግዚአብሔር እስኪናገር መጠበቅ። ለፖለቲካውም እንዲህ ነው። ተናግራችሁ ተናገረ ለመባል አትናገሩ። ምንም ጥቅም የለውም። የሚለውጥና መሰረት ላይ የሚያቆም ሲሆን ግን ምንም ነገር ይከፈላል ዋጋ። ስለዚህ ክርክርን የሚያመጣ ነው ይላል የፌዘኞች መንገድ ምሳሌ 29። ሰዎች ፌዘኛን ሰዎች ይጸየፋሉ። ይህ በጣም አስገራሚው ነገር ነው መጽሐፍ ቅዱስ የሚነግረን። ኢሳይያስ 29 ምሳሌ 29 ላይ ፌዘኛን ሰዎች ይጸየፉታል ይላል። የቅድሙ ተከራካሪው ምሳሌ 2:10 ላይ ነው የሚገኘው። ፌዘኛውን የሚጸየፉት እንደሆነ የሚገልጸው ደግሞ ምሳሌ 24:9 ላይ ነው። ሰዎች አይወዱትም። ሁሌ በሰው የሚቀልድ፣ በሰው ክብር የሚቀልድ፣ በእግዚአብሔር የሚቀልድ፣ በቅዱሳን የሚቀልድ፣ በመንፈሳዊ ነገር የሚቀልድ፣ በተከበረው ትዳር፣ በሰው ማህበራዊ ፍቅር የሚቀልድ፣ በባህል የሚቀልድ፣ በማህበረሰብ፣ በማንነት፣ በጎሳ የሚቀልድ ኩሩና ተጓዳጅ የሆነን ሰው ሰዎች ይጸየፉታል ነው የሚለው። እየሳቁለት እየመሰለው አንዳንድ እየሳቁበት ሊሆን ይችላል። ራስን ሸጦ ማደር ተገቢ አይደለም። አንድ ጥቁር ኮሜዲያን አለ እንግሊዝ ሀገር እና ብዙ ጊዜ ቀልዱ በአፍሪካ ላይ ነው እና የሚያስቀው ነጮቹን ነው። በጣም ነው የሚያጨበጭቡለት። አስቂኙን የአፍሪካ ሕዝቦችን ኋላ ቀር አመለካከት እያነሳ ነው የሚቀልደው እና ወንበር ስበውለታል። ግን ማንነቱን እየሸጠ ነው የሚኖረው። ራሱን አደባባይ ላይ አያቶቹን፣ አጎቶቹን፣ ወንድሞቹን፣ ባህላቸውን መስተካከል ቢገባውም አንዳንድ ያልተደራጀ አመለካከታቸውን እየቀለደባቸው ገንዘብ ይሰራበታል። እና በጣም ነው የማፍረው እሱን ስመለከት። ሰዎች ይጸየፉታል ነው የሚለው ፌዘኛን ሰው። ክብሩን የሚሸጠውን፣ ማንነቱን የሚሸጠውን፣ ማህተሙን የሚሸጠውን፣ የተቀደሰውን ባህል የሚሸጠውን ሰው ሰው ይጠላዋል፣ የሚቀልድበት። እንግዲህ በአጠቃላይ ፌዘኝነት በጣም ብዙ ጉዳት እንዳለው ተረዳችኋል። ቤተሰቦች ፌዘኞች እንዳትሆኑ። አንዳንድ ፌዝ ልክ እንደ ወይን ጠጅ በጣም የሚመች ነገር ነው ሲሰሙት ሲቀልዱ ሰዎች፣ ግን ከባድ ፈተና ነው። በነገራችን ላይ በዚህ አይነት የፈተና ህይወት ውስጥ አልፌ አውቃለሁ። በጣም ቀልድ የሚወዱ ጓደኞች ነበሩ። በሁሉም ነገር ላይ ይቀልዳሉና የሆነ ስቄ ስቄ አንዳንድ ቦታ ግን እሳቀቃለሁ። በቃ የሚነኩ ነገሮች፣ የሚነሱ ነገሮች ያስደነግጡኛል። የማይነካ ነገር ሲነካ አያለው እና ፌዘኝነት ምንም ድንበር የለውም ነው። እና ሁሌ ፌዘኞችን መውደድ መከተልና መውደድ ማድነቅ ፌዘኛ ነው የሚያደርገን። ቁም ነገር ባለበት ቦታ ቁም ነገረኞች መሆን አለብን። ኮስተር ማለት ባለብን መኮሳተር አለብን። ማልቀስ ባለብን ቦታ ማልቀስ አለብን። መጫወትና መሳቅ ባለብን ቦታ መሳቅ አለብን። ሕይወትን ግን ሁልጊዜ በአንድ አቅጣጫ እያነሱ እያቃለሉ ማየት ተገቢ አይደለም። ፍጻሜውን ጥፋት መሆኑን ኢሳይያስ ይነግረናል። ኢሳይያስ 29 ፌዘኛው ጠፍቷል። ሰማኑ በልቦናችሁ ይጻፍልን። ብዙ ለተማራችሁበት ተስፋ አለኝ። እስቲ ምን ተማራችሁ? እግዚአብሔር ምን አስተማራችሁ? ሀሳባችሁን ጻፉልኝ። እግዚአብሔር ይባርካችሁ። ክፉ አይንካችሁ።